በነገረ ማርያም አንድ የተጻፈ ታሪክ አለ። እመቤታችን በቤተ ዮሴፍ ሳለች የዮሴፍን ልጆች ዘመድ ዘመድ ለማለት ለመርዳት ማለት ነው፣ በአጭር ታጥቃ ማድጋ ነጥቃ ወደ ወንዝ ወረደች። በዚህ ጊዜ በወንዙ የነበሩ የእስራኤል ቆነጃጅት ደናግለ እስራኤል ያነጋገሯን ለዛ ያለባበሷን ስልት ተመልክተው ተደንቀዋል። በዚህ ሁኔታ ላይ ሳሉ የተጠማ ውሻ እየሮጠ መጣ። ሌሎቹ ሴቶች ወሰደዳሁ እማንቱ አንስት ለውእቱ ከልብ፣ ሌሎቹ ሴቶች ያንን ውሻ ድንጋይ አንስተው ሲያባረሩት የእመቤታችን ውበት የላይ ብቻ አልነበረም። በላይ በሚታይ ገንዘብ የሚታይ ውበት ቁንጅና ብቻ አልነበረም። የውስጥ ውበት ስለነበራት ይህስ ፍጥረተ እግዚአብሔር አይደለም ወይ? አያሳዝናችሁም? ብላ ውሻውን ጠርታ በወርቅ ጫማዋ ውሃ ጠጣችው። በዚህ ጊዜ ደናግለ እስራኤል ምን አሉ? አዘቅቱኒ ዕሙቅ ወማሕየብኒ አልብኪ፣ ውሃው ጥልቅ ነው መቅጃም የለሽም ሲሏት፣ እንስራሽም ናሁ አንተጊ ግምኤኪ፣ እንስራሽን አጎደልሽ መቅጃም የለሽም ባሏት ጊዜ ምንድን ነው ያለችው እመቤታችን? አኮ ማይ እምታሕቱ አላ እምላዕሉ እምኀበ እግዚአብሔር አለቻቸው። ውሃ ከታች ያለ አይምሰላችሁ፣ ውሃ ያለው ከእግዚአብሔር ዘንድ ነው፣ ከላይ ነው። የጎደለውን እርሱ ባለቤቱ ይሞላዋል ባለቻቸው ጊዜ ውሃው በተአምር ነው የሞላው። ወዲያው ያው ተመልሳ እንስራዋ በተአምር የሞላውን የእንስራ ውሃዋን ተሸክማ በምትሄድ ጊዜ ነው እንግዲህ መልአኩ ቅዱስ ገብርኤል ትጸንሲ የሚል የምስራች ድምፅ ያሰማት። ሁለቱን መንገድ ላይ ሰማች። ዞር ብላ እናቴ ሔዋንን ያሳተ ዲያብሎስ እኔንም ሊያስተኝ ነው ብላ ሁለቴ ቢደግማት ይሄ ነገር ደጋገመኝሳ ብላ እንዲህ ያለው ነገር ከቤተ እግዚአብሔር ሄደው ቢረዱት መልካም ነው ብላ ከዮሴፍ ቤት ደርሳ የዮሴፍን ልጆች ውሃ ጠጥታ ምግብ ሰጥታ ወደ ቤተ መቅደስ ያንን ልትረዳ ሄደች ይላል። ይህ ታሪክ በነገረ ማርያም ያለ ነው። በየአንዳንዱ በትርጓሜያችንም ውስጥ የሚገባ ታሪክ ነው። ምን ለማለት ፈልጌ ነው? በሕይወታችን በተደጋጋሚ የሰማናቸው ያየናቸው ነገሮች በይበልጥ ስለዛ ጉዳይ መረዳት የምንችለው ቤተ እግዚአብሔር ሄደን ነው። ከቤተ እግዚአብሔር ተገኝተን ነው። ከመንፈሳውያን ካህናት ተገናኝተን ነው። ከመንገድ የሰማነው፣ በሕይወታችን መንገድ የሰማነው፣ በሰፈር የሰማነው፣ ስጋዊና ደማዊ ባለበት ቦታ የሰማነው ሁሉ መፍቻው እና ሚስጥሩ ያለው በመንፈሳዊ ቦታ በቤተ እግዚአብሔር ስለሆነ እያንዳንዱ ጉዳዮቻችንን፣ የቤተሰቦቻችን ጉዳይ፣ የሀገራችን ጉዳይ እንዲሁም መውጣታችንና መግባታችን በዚህ ሁሉ ሂደት በሕይወት የሚገጥሙንን ጉዳዮች እንደ እመቤታችን ወደ ቤተ እግዚአብሔር ሄደን ብንረዳቸው መልካም ነው። ብዙ ጊዜ ከቤተ እግዚአብሔር ውጪ የሰማናቸው ብዙ ነገሮች ከቤተ እግዚአብሔር ውጪ ባለ በስጋዊ በደማዊ አረዳድ እየተረዳን ስለተጎዳን ከቤተ እግዚአብሔር ውጭ ያሉትን ጉዳዮች በነፍስም በስጋም የሰማነውን፣ ያየነውን፣ የተመለከትነውን ከቤተ እግዚአብሔር ከእግዚአብሔር ቤት ተገኝተን ልናጠራ ያስፈልጋል። እመቤታችን ይሄ ነገር ደጋገመኝሳ፣ እንዲህ ያለው ነገር ከቤተ እግዚአብሔር ሄደው ቢረዱት መልካም ነው ብላ ከቤተ እግዚአብሔር ሄዳ ተረድተዋለች። በሕይወታችን ብዙ እንቆቅልሾች ይኖራሉ። እነዛን እንቆቅልሾች አጥርተን ማወቅ የምንችለው፣ መረዳት የምንችለው በቤተ እግዚአብሔር በእግዚአብሔር በመንበሩ ስር ነውና ወደ ቤተ እግዚአብሔር ሄደን ስለ ሀገራችንም ስለ ቤተ ክርስቲያናችንም ስለ ግል ሕይወታችንም የምንረዳቸው ብዙ እንቆቅልሾችና ምስጢሮች ስላሉ ወደዛ ብንሄድ መልካም ነው ለማለት ነው። እግዚአብሔር ይስጥልን። እናመሰግናለን።